ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ በ Python part 8 ወይም ደግሞ በክፍል 8 ስለ Python tuple ስለሚባለው data type በሰፊው እናወራለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ስለ Python tuple definition ኑ ምን ይመስላል፣ እንዴት access እናደርገዋለን፣ update ወይም change ማድረግ የምንችለው እንዴት ነው፣ ሪሙቭ ማድረግ፣ append ማድረግ ወይም insert ማድረግ፣ አንድ tuple ላይ እንዴት ነው loop ማድረግ የምንችለው፣ join ሁለት tuple ኦችን ወይም ሶስት tuple ኦችን merge ማድረግ ወይም join ማድረግ የምንችለው እንዴት ነው፣ tuple ን እንዴት multiply ማድረግ እንችላለን የሚሉትን እዚህ ጋር የምታያቸውን እንግዲህ በጣም ወሳኝ የሆኑ ነጥቦች በዚህ tutorial ስር ዛሬ የምናያቸው ነው የሚሆነው ማለት ነው። ስለዚህ እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እስከዛሬ የተሰሩትን በጣም ጠቃሚ ትምህርቶች አሉ። እነሱንም መለስ ብላችሁ ማየት ትችላላችሁ። Description ላይ link አስቀምጣለሁ ማለት ነው። So ጊዜ ሳናጠፋ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ እነዚህን ወሳኝ የሆኑ ነጥቦች ነው የምናየው ማለት ነው። So ከ definition ኑ ስንጀምር Python tuple የምንለው እንግዲህ ባለፈው በተወሰነ መንገድ concept ኡን ለማየት እንደሞከርነው data type ን ስናይ tuple አንዱ የ Python data type ነው። ስለዚህ ምን አይነት ነገር ይይዛል የሚለውን እናያለን። Tuple የራሱ item ኦች አሉት። ከ list ጋር በተወሰነ መንገድ ይመሳሰላል ባለፈው እንደነገርኳችሁ፣ ነገር ግን በመካከላቸው በጣም ከፍተኛ የሆነ ወይም ደግሞ big difference አለ ማለት ነው። So tuple እንግዲህ ምንድነው? Ordered የሆነ data type ነው ማለት ነው። Tuple የሚባል ብለን ወይም ደግሞ እንደ tuple create የምናደርገው variable ordered አድርጎ data ዎችን የሚይዝ ነው ማለት ነው። ከ list ጋር የሚለየው list changeable ነው ብለናል ባለፈው። እንደፈለግን add ማድረግ ወይም ሪሙቭ ማድረግ፣ insert ማድረግ እንችላለን። ነገር ግን tuple ላይ unchangeable ነው ነው የሚለው፣ ምክንያቱም በቀጥታ tuple ን update ማድረግ፣ change ማድረግ ወይም ሪሙቭ ማድረግ አይቻልም። ነገር ግን ሁልጊዜ መፍትሄ ስላለ update፣ change እና ሪሙቭ የምናደርግበት ራሱን የቻለ መንገድ አለ። በሌላ መንገድ እሱንም የማሳያችሁ ይሆናል። ነገር ግን tuple በራሱ unchangeable እና ordered የሆነ ነው ማለት ነው። ስለዚህ add ማድረግ ወይም ሪሙቭ ማድረግ ወይም በአጭሩ update ማድረግ አንችልም tuple ን የሚለውን እንድትይዙልኝ እፈልጋለሁ። ሌላው ሶስተኛው ምንድነው? Allow duplicate values ነው። Value ዎችን መደጋገም እንችላለን ልክ እንደ list ማለት ነው። ምንም አይነት ልዩነት የለውም። እዚህ ጋር አንድን data አንድ tuple variable ላይ አንድ ተመሳሳይን value ወይም data የፈለግነውን ያክል መደጋገም እንችላለን፣ ይፈቀዳል ማለት ነው። ስለዚህ ሌላው የምናየው ምንድነው? How to access, how to change or update value። Update አይደረግም ወይም change አይደረግም ብያችኋለሁ። ነገር ግን እንዴት ነው tuple ን በሌላ መንገድ update የምናደርግበትን መንገድ ስለማሳያችሁ እንዴት update ማድረግ እንችላለን የሚለው እናያለን። Value እንዴት insert እናደርጋለን፣ አፔንድ፣ ሪሙቭ፣ በአንድ tuple ውስጥ እንዴት ነው loop ማድረግ የምንችለው? እንደምናውቀው እንግዲህ በ Python አንድ data type ውስጥ ያሉ እያንዳንዱ character ኦች እንደ array ነው የሚወሰዱት። ስለዚህ loop ማድረግ የምንችልበት ሁኔታ አለ ማለት ነው። ሌላው ሁለትና ሶስት ከዛ በላይ የሆኑ tuple ኦችን join ማድረግ ብንፈልግ እንዴት ወይም ደግሞ merge ማድረግ ብንፈልግ እንዴት ማድረግ እንችላለን? አንድን tuple ማባዛት ወይም ደግሞ multiply ማድረግ፣ ራሱን እንዲራባ ወይም እንዲደጋግም ማድረግ የምንችልበትም ሁኔታ አለ። እነሱን እናያለን። ስለዚህ በቀጥታ ወደ editor ኣችን እንሂድና practically እንዴት ልንሰራው እንደምንችል ላሳያችሁ። So ወደዛው እንለፍ። Okay፣ እንግዲህ እዚህ ጋር እንደምታዩት አንድ Python ማነው Python data file create አድርጌያለሁ ነው። ስለ Python tuple ነው የምናወራው። So እዚህ ጋር እንግዲህ የተለያዩ ነገሮችን ቀድሜ አስተካክያለሁ። እንዴት እንደምንሰራ ደግሞ practically እናያለን ማለት ነው። ስለዚህ የመጀመሪያው ስራችን tuple ን create ማድረግ ነው። Tuple ን create ለማድረግ ባለፈው list ን create ስናደርግ square bracket ነው የተጠቀምነው። Tuple ን create ለማድረግ ደግሞ round bracket ወይም ደግሞ ይሄ parenthesis የሚለውን ነው የምንጠቀመው። ስለዚህ student or stu የሚል አንድ variable ልውሰድ። ስለዚህ round bracket ወይም parenthesis እጠቀማለሁ። እዚህ ውስጥ የምፈልገውን data ማስቀመጥ እችላለሁ። ስለዚህ student የሚል የ student data እንዲይዝ ነው የፈለግኩት። So አንድ ሶስት ተማሪዎችን ልመዝግብ። ዳዊት፣ ብስራት and ምሳሌ እናንተን ለማሳየት ስለሆነ ሶስት value ይበቃኛል ማለት ነው። ስለዚህ ዳዊት፣ ብስራትና ዮናታን የሚል የተማሪዎችን ስም የያዘ አንድ tuple create አድርጌያለሁ። Tuple መሆኑን እንዴት እናውቃለን ካላችሁ ባለፈው type የሚለውን function በመጠቀም እንዴት check እንደምናደርግ ባለፈው አይተናል። ካስፈለገ አሁንም ላሳያችሁ እችላለሁ። Print type የሚል function እጠቀማለሁ። So variable STU የሚል ነው። STU። ስለዚህ type ኡን እንዲነግረኝ በጠይቀው ይኸው class tuple ነው ማለት ነው። ይሄ data type ኡ፣ ይሄ variable data type ኡ tuple ነው ማለት ነው። So tuple ከሆነ የያዘውን value ዎች check እናድርግ። Print እንበለው፣ ዳዊት፣ ብስራትና ዮናታን የሚል ሶስት ተማሪዎችን ይዟል ማለት ነው። So እንዴት ነው access ማድረግ የምንችለው የሚለውን ነው የመጀመሪያው የምናየው። Tuple እንግዲህ እንደ list ልክ array ላይ index እንደሚቀመጥላቸው ordered ስለሆነ፣ ordered ከተባሉ ማንኛውም አይነት data type ኦች የራሳቸው ordered የሆነ index አላቸው ማለት ነው። ከዜሮ የሚጀምር ነው። ስለዚህ ዳዊት index ኡ 0 ነው፣ ብስራት index ኡ 1 ነው፣ ዮናታን ደግሞ index ኡ 2 ነው ማለት ነው። Index ኣቸውን በመጠቀም access ማድረግ እንችላለን። ለምሳሌ እስኪ ብስራት የሚለውን ብስራትን access ለማድረግ ብሞክር print variable እንጠቀማለሁ። STU ካልኩ በኋላ square bracket ውስጥ index ኡን አስቀምጥለታለሁ ማለት ነው። Index ኡን 1 ባደርገው ብስራት የሚል ይሰጠኛል ማለት ነው። ስለዚህ 0 ባደርገው ደግሞ ዳዊት፣ 2 ባደርገው ደግሞ ዮናታንን access ማድረግ እችላለሁ ማለት ነው። Access የምናደርግበት መንገድ ምንም ላይ አይነት ልዩነት የለውም ከ list ጋር ማለት ነው። ሌላው በጣም ወሳኙ ነገር የምናየው እንግዲህ how to change or update or remove value or item from tuple። Tuple ላይ ያለን አንድ item change ማድረግ፣ update ማድረግ ወይም ሪሙቭ ማድረግ እንዴት እንችላለን? Tuple unchangeable ነው ብለናል ቅድም፣ but በሌላ መንገድ ግን update የምናደርግበት መንገድ ስላለ እሱን አሳያችኋለሁ ማለት ነው። ስለዚህ እስኪ መጀመሪያ update ለማድረግ እንሞክር ዝም ብለን። So update ለማድረግ variable ማን ነው? STU የሚል ነው። Dot append ላድርገው። እስኪ አንድ ሰው ተጨማሪ ለመመዝገብ ልሞክር። So እዚህ ጋር እንደምታዩት እንግዲህ student የሚለው tuple ላይ append ላድርግ። Append ማለት መጨረሻ ላይ መዝግብልኝ ማለት ነው። ደስዬ የሚባል ተማሪ መጨረሻ ላይ ልመዝግብ እና run ላድርገው። እስኪ error ማሳየት አለበት። አሁን እዚህ ጋር እንደምታዩት እንግዲህ error ነው። Tuple object has no attribute append። Append ማድረግ ወይም insert ማድረግ፣ update ማድረግ አይቻልም ብያችኋለሁ። ይሄው error እያለኝ ነው። ድጋሜ ሪሙቭ ለማድረግ ደግሞ ልሞክር። አንድ ሰው delete ለማድረግ ልሞክር። STU dot ሪሙቭ የሚል function እጠቀማለሁ። ሪሙቭ ዳዊት ልበልና እስኪ run ላድርገው። ይሄው አሁንም ሪሙቭ ማድረግ እንደማንችል እየነገረን ነው። ምክንያቱም unchangeable ነው ስላልን ማለት ነው። ስለዚህ ይህን ለማድረግ ምን ማድረግ አለብን? እነዚህን step ኦች እንከተላለን። ወደ list መቀየር ነው ያለን አማራጭ። Tuple ን ወደ list እንቀይራለን። List ን list changeable ስለሆነ ባለፈው እንዳየነው ሪሙቭ ማድረግ፣ update ማድረግ፣ change ማድረግ ወይም insert ማድረግ፣ add ማድረግ፣ የፈለግነው ማድረግ ስለምንችል ወደ list እንቀይረዋለን። ወደ list ከቀየርን በኋላ የምናስወግደውን አስወግደን የምንጨምረውን ጨምረን እንደገና ወደ ማን? ወደ tuple እንቀይረዋለን። ይሄን method ነው የምንጠቀመው ማለት ነው። ስለዚህ step 1 convert to list ነው የምናደርገው። ይሄ tuple STU የሚል tuple አለኝ፣ ወደ list ልቀይረው። ስለዚህ የሆነ variable ልጠቀም፣ li is equals to list የሚል function እጠቀማለሁ። ከዛ በቅንፍ መቀየር የምፈልገው tuple ማለት ነው STU ነው። So ይሄን አድርጌ run ሳደርገው ይሄው ምንም አይነት error የለውም፣ ወደ list ተቀይሮልኛል። Check ለማድረግ እንግዲህ STU የሚለው tuple ውስጥ ያሉትን ሶስት ተማሪዎች ወደ list መገልበጥን check ለማድረግ ምን ላድርግ? Print ላድርገው ይሄን list ማለት ነው። Print ላድርገው። እንደምታዩት ዳዊት፣ ብስራትና ዮናታን ይሄው STU ላይ መጀመሪያ ላይ የነበሩት እነዚህ ተማሪዎች ወደ ማን ተቀይረውልኛል? ወደ list ወይም li ወደሚባል list data type ወዳለው variable ቀይሮልኛል ማለት ነው። በቀላሉ ወደ list ቀይሬዋለሁ። ስለዚህ ከቀየርኩ በኋላ ምንድነው ማድረግ የምንችለው? እዚህ ጋር መስራት ያለብኝን ነገሮች እሰራለሁ ማለት ነው። ሪሙቭ ማድረግ እችላለሁ፣ add ማድረግ እችላለሁ፣ የፈለግኩትን ነገር ማድረግ እችላለሁ። ስለዚህ እስኪ Already ይሄን ስለቀየርኩት እዚህ ጋር ምን ላድርግ አሁን? መጀመሪያ እስኪ append ላድርግ። Li dot list ኡን ነው የምጠቀመው። Append፣ አሁን ደስዬን ለመመዝገብ ልሞክር። Append ደስዬ። ስለዚህ አሁን run ባደርገው እዚህ ጋር ከዮናታን በኋላ ደስዬ ተመዝግቦ አገኘዋለሁ ማለት ነው። ይሄው እንደምታዩት ዳዊት፣ ብስራት፣ ዮናታን እና ደስዬ ብሎ መጨረሻ ላይ መዝግቦልኛል ማለት ነው። መሀል ላይ የፈለኩትን መመዝገብ ከፈለኩ ያው insert ማለት እችላለሁ። በዚህ መንገድ መመዝገብ እችላለሁ ማለት ነው። ኦኬ፣ ሪሙቭ እንዴት እንደሚሰራ ደግሞ እኔ li dot ሪሙቭ delete ማድረግ ብፈልግ ሪሙቭ፣ ዳዊትን ሪሙቭ ላድርገው። ይሄኛው ድጋሚ እንደዛ አይነት ስራ ድጋሚ እንዳያደርግብኝ እዚህ ጋር comment ላድርገው። ስለዚህ ሪሙቭ ሳደርገው አሁን እዚህ ጋር ዳዊት ይወገድና ብስራት፣ ዮናታንና ደስዬ ብቻ እነሱን አገኛለሁ ማለት ነው። ይሄው እንደምታዩት አሁን ብስራት፣ ዮናታንና ደስዬ ቀርተዋል። ማን ተወግዷል ማለት ነው? ዳዊትን ሪሙቭ ማድረግ ቻልኩኝ ማለት ነው። አሁን ምንድነው ያደረግኩት? Tuple ኡን ወደ list ቀየርኩት። List ከሆነ በኋላ የምፈልገውን ነገር አስወገድኩ፣ የምፈልገውን ነገር ደግሞ insert አደረግኩ ማለት ነው። ይህን ካደረግኩ በኋላ data type tuple ስለሆነ መልሼ ወደ tuple ምን ማድረግ አለብኝ? መቀየር አለብኝ ማለት ነው። ስለዚህ እሱን ለማድረግ ደግሞ step 3 የመጨረሻው ስራችን ምንድነው? መልሶ ወደ tuple መቀየር ነው። So tuple የነበረው variable ኣችን ማን ነው? መጀመሪያ STU የሚል ነው። ስለዚህ STU is equals to ይችን li የተባለችዋን list add እና ሪሙቭ ያደረግኩባትን list ወደ tuple ነው መቀየር የፈለግኩት። ስለዚህ tuple የሚል function እጠቀማለሁ። Tuple ካልኩ በኋላ በቅንፍ ወደ tuple መቀየር የሚፈልገው ማንን ነው? Li የምትባለዋን list ነው ማለት ነው። ከዛ በኋላ print ላድርገው student፣ print STU፣ run ላድርገው። እንደምታዩት ብስራት፣ ዮናታን እና ደስዬ። ስለዚህ update ማድረግ አልቻልኩም፣ አሁን ችያለሁ ማለት ነው። እዚህ ጋር የምታዩት ዳዊት፣ ብስራት እና ዮናታን ናቸው። ዳዊትን አስወገድኩ፣ ደስዬ መዘገብኩ ማለት ነው። ስለዚህ ብስራት፣ ዮናታን እና ደስዬ የሚል tuple ሆነልኝ። መልሼ ወደ tuple ቀይረዋለሁ። ይህን tuple indirect update ማድረግ ቻልኩኝ ማለት ነው። ስለዚህ በዚህ መንገድ ምን ማድረግ እንችላለን? Update ማድረግ እንችላለን ማለት ነው። ሶ ሪሙቭ የሚለውን already እዚህ ውስጥ ስላየሁት ይሄኛውን አያስፈልግም፣ አስወግደው። ሌላው የምናየው ምንድነው? Join የሚለውን ነው። ሁለት tuple ኦችን እንዴት join ማድረግ እንችላለን? So አንድ tuple STU የሚል አለኝ። ሌላ አንድ tuple create ላድርግ። Student ነው ያኛው፣ student one ልበለው ደግሞ ይሄን student one is equals to ሁለት ተማሪዎችን ልመዝግብ። እዚህ ላይ ደግሞ ኢዮስያስ and አንድ ተማሪ ደግሞ ልጨምር፣ አቢጊያ። ሁለት ተማሪዎችን መዘገብኩ። Okay፣ print ላድርግና መጀመሪያ check ላድርገው። Print student one print ላድርገው። ኢዮስያስ እና አቢጊያ ተመዝግበዋል። ስለዚህ አንደኛ እዚህ ጋር ብስራት፣ ዮናታን እና ደስዬን የያዘ STU የሚባል tuple አለኝ። ሁለተኛ ኢዮስያስ እና አቢጊያን የያዘ STU one የሚባል ሌላ tuple አለኝ ማለት ነው። ስለዚህ ምን ማድረግ ነው የፈለግኩት? እነዚህን join ማድረግ ነው የፈለግኩት ማለት ነው። ስለዚህ join ለማድረግ ሌላ tuple፣ ሌላ variable ያስፈልገኛል። My tuple ልበለው፣ my tuple ልበለው ስሙን፣ is equals to addition ነው የምጠቀመው። እዚህ ጋር join ለማድረግ addition ነው የምንጠቀመው ማለት ነው። ስለዚህ የመጀመሪያው tuple ማለት ነው STU plus ሁለተኛው STU one። STU እና STU one ን ምን አድርግልኝ? Join አድርግ ወይም merge አድርግ፣ ደምርልኝ። ከዛ merge መሆኑን ለማረጋገጥ my tuple የሚለውን variable print ላድርገው ማለት ነው። ስለዚህ ምን የሚል ነገር ነው የምንጠብቀው እዚህ አሁን? ብስራት፣ ዮናታንና ደስዬ ከዛኛው የተወሰዱ፣ ከዚህኛው ደግሞ ኢዮስያስና አቢጊያን ይወስድና my tuple የሚለው ደግሞ የሁለቱ tuple ኦች ድምር አምስት ተማሪዎችን ስም display ያደርግልኛል ማለት ነው። Run ላድርገው። እንደምታዩት ብስራት፣ ዮናታን፣ ደስዬ፣ ከዛ ኢዮስያስ፣ አቢጊያ።
መጀመሪያ STU ነው፣ የእሱን ተማሪዎች ዘረዘረ። ሁለተኛው variable ላይ ሁለት ተማሪዎች አሉ፣ አምስቱንም ምን አደረገልኝ? በቀላሉ ዘረዘረልኝ ማለት ነው። ስለዚህ ይህን በመጠቀም ሁለት፣ ሶስት፣ አራት tuple ቢኖረኝ እና ወደ አንድ tuple መቀየር ብፈልግ ወይም ወደ አንድ መሰብሰብ ብፈልግ plus plus እያደረግኩ ሁሉንም በዚህ መንገድ join ማድረግ እችላለሁ ማለት ነው። ሌላው የማሳያችሁ multiply ማድረግ ይቻላል። Tuple ላይ list ላይ ያላየነው ነገር ነው። ይሄ እንግዲህ multiply ማባዛት ማለት ነው። አንድን tuple ወስደን ራሱን እንዲያበዛ ማድረግ እንችላለን። ለምሳሌ አንድ variable create ላርግ፣ tuple one የሚል variable create ላርግ፣ is equals to ይሄን አሁን ያገኘነውን my tuple የሚለው አምስት ተማሪ ስም የያዘውን join አድርገን ያገኘነውን tuple በሁለት ላባዛው። ይሄ ማለት ምን ማለት ነው? My tuple ስንት ተማሪዎች አሉት? አምስት ተማሪዎች ይዟል። በሁለት ሳባዛው እነዚህን እጥፍ ያደርጋቸውና 10 ሁለት ሁለት ጊዜ ይመዘግባቸዋል ማለት ነው። ከዛ ምን ላድርግ? ማባዛቱን ለማረጋገጥ tuple one የምትለዋን variable print ላርጋት ማለት ነው። Okay, run ላድርገው። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 በሁለት ተባዝተዋል ማለት ነው። ብስራት እዚህ አንድ አለ፣ እዚህም ብስራት አለ። ዮናታን ዮናታን፣ ደስዬ ደስዬ፣ አቢጊያ። ስለዚህ እያንዳንዱን በሁለት አባዝቶ ምን አድርጎልኛል? እጥፍ በ10 ባባዛው በ10 10 ጊዜ አባዝቶ ወደ እዚህ tuple assign ያደርግልኛል ማለት ነው። So በዚህ መሰረት tuple ን multiply ማድረግ እንችላለን ማለት ነው። በመጨረሻ የማሳያችሁ loop ማድረግ ነው። ያው ordered የሚባሉ data type ኦች በሙሉ loop ማድረግ እንችላለን። ስለዚህ እንዴት ነው loop የምናደርገው? ያው for loop እንጠቀማለን። ይሄ loop ላድርገው እስኪ አዲስ ያገኘነው tuple one 10 ተማሪ ዝርዝር የያዘውን tuple loop እናድርገው። So temporary variable create ላድርግ። For i in variable ማን ነው? 10ሩን ተማሪዎች የያዘው ማን ነው? Tuple one የሚለው ነው። Tuple one colon አድርጋለሁ። ከዛ print indentation ኣችሁን ጠብቃችሁ ማለት ነው። Print i። ስለዚህ i iterate እያደረገች 10 ጊዜ 10ሩን ተማሪዎች ዝርዝር ምን ታደርጋለች? List ታደርግልኛለች ማለት ነው። Run ላድርገው። እንደምታዩት እንግዲህ ከብስራት ጀምሮ ብስራት እንደገና እዚህ ብስራት ጀምሮ 10ሩንም በዚህ መንገድ ምን አድርጎልኛል? List አድርጎልኛል ማለት ነው። ስለዚህ tuple የሚባለው data type ላይ በቀላሉ በዚህ መንገድ loop ማድረግ እንችላለን። እዚህ ጋር እንግዲህ እዚህ data type ውስጥ ያሉ እጅግ ጠቃሚ የሆኑ ነገሮችን በዚህ መንገድ ማየት ችለናል ማለት ነው። አሁን እናንተ እዚህ ጋር በደንብ ጥንቃቄ ማድረግ አለባችሁ። List ከ tuple ጋር ያለው ልዩነት ምንድን ነው? የእነሱ ልዩነት ስታውቁ list ን ምን ላይ tuple ን ምን ላይ መጠቀም እንዳለባችሁ በቀላሉ ስለምታውቁ ማለት ነው። በቀጣይ ደግሞ sets የሚለውን እናያለን። So የእሱም ከነዚህ ለየት የሚያደርግ ባህሪዎች አሉት። የእሱም ልዩነት dictionary ም አለ። እነሱን ነገሮች እናያለን። ስለዚህ በመካከላቸው ያለውን difference በደንብ እያጤናችሁ በሚያስፈልገው ቦታ ላይ መጠቀም ትችላላችሁ ማለት ነው። So እንግዲህ ለዛሬ ይዤላችሁ የመጣሁት tutorial ይሄን ይመስላል። ቪዲዮውን like አድርጉ፣ ቻናሉን subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት፣ ጥያቄ ካላችሁ comment box ላይ ማስቀመጥ ትችላላችሁ። በተቻለ ፍጥነት ለመመለስ እሞክራለሁ። ስለዚህ በቀጣይ በሌላ tutorial እስከምንገናኝ ድረስ bye bye።